السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم، الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين. اللهم صل وسلم وبارك على نبينا محمد وعلى آله وصحبه أجمعين. إن شاء الله تعالى ረውደቱል ባዲኢን የመጨረሻው አርዕስት ላይ ነው ያለነው ማለት ነው። በአምስት አርዕስት የተከፈለ ነው ብለን ነው አይደለ ኪታቡን የጀመርነው። አሁን ደግሞ ምን እናያለን? የመጨረሻውን አርዕስት ባላህ ፍቃድ እናያለን ማለት ነው። أحاديث تتعلق بالأذكار والأدعية። أحاديث ሐዲሶች እኮ ሊዘረዘሩ ነው። تتعلق ተያያዥነት ያላቸው፣ بالأذكار፣ አዝካር ማለት አላህን ማውሳት ማለት ነው። ዚክር ይባላል፣ አላህን ማውሳት። والأدعية የዱዓ ጀምዕ ነው። ዱዓ ምንድን ነው? አንድ ነጠላ ቃል ነው አይደለ? ዱዓዎች ከዱዓዎችና ከዚክሮች ጋር የተያያዙ ሐዲቶች የሚጠቀሱባቸው ናቸው። 106ኛ ሐዲት፣ وعن عبد الله بن مسعود رضي الله عنه عن النبي صلى الله عليه وسلم أنه كان يقول: اللهم إني أسألك الهدى والتقى والعفاف والغنى. أخرجه مسلم። እንግዲህ ይሄ በጣም ወሳኝ አርዕስት ነው። አንድ አማኝ ከ الله سبحانه وتعالى ከመፈለግ ቅሮት የለውም። الله سبحانه وتعالى ምን ይላል? يا أيها الناس እናንተ የሰው ልጆች ሆይ፣ أنتم الفقراء إلى الله እናንተ እኮ ወደ አላህ ከጃይ ድሆች ፈላጊዎች ናችሁ አለ። والله هو الغني الحميد እሱ ደግሞ የተብቃቃና ምስጉን ነው። ነቢዩ صلى الله عليه وسلم እሱ ዘንድ ታላቅ ከሚባሉ ባሪያው ስለነበሩ እንዴት ብለው እሱም መለመን እንዳለባቸው ሁሉ ስለሚያውቁ ይሄው የእሳቸው አለማመኖች ወደኛ ተላለፉ ማለት ነው። አላህ ይሄን ዱዓ የተባለውን ታላቅ አምልኮ ታላቅ አድርጎታል። ባሪያዎች እሱም በመለመን ምን የሚያደርጉበት፣ የሚቃረቡበት። ነቢይላህ ዩኑስ عليه السلام ሶስት ጨለማ ወርሷቸው፣ አንደኛው ዛሂርኛ የምናየው ጨለማ፣ ሁለተኛ ባህር፣ ሶስተኛ አሳ ነባሪ ሆድ ውስጥ ሲሄዱ በማታ መርከብ ላይ ተወረወሩና ምን ውስጥ ገቡ? ጨለማ ነበር ወቅቱ። አንደኛው ጨለማ ባህር ውስጥ ሲወረወሩ ወደ ሁለተኛው ጨለማ ተወረወሩ። ሶስተኛው ጨለማ የአሳ ነባሪ ሆድ ውስጥ ገቡ። አንድም በጥርሱ ሳያኝካቸው ሆድ ውስጥ አስገባቸው። አላህ ምን አለ? ነጃ ስለወጡበት፣ ነፃ ስለወጡበት ጉዳይ ሲናገር አላህን ከሚያወሱት ነበር አለ። بسبب ذكره لله አላህን በማውሳታቸው የተነሳ ምን ሆነላቸው ማለት ነው? ከዛ ከሶስት ጨለማ ውስጥ ከአሳ ነባሪ ሆድ ውስጥ እንዲተፉ አላህ አደረጋቸው። እዛ ውስጥ ሆኖ ምን ብለው? لا إله إلا أنت سبحانك إني كنت من الظالمين። لا إله إلا أنت ካንተ ውጭ በሐቅ የሚመለክ የለም፣ سبحانك ጥራቻ ይገባ፣ إني እኔ እኮ كنت ነበርኩኝ፣ من الظالمين ከበደለኞች ነበርኩ አሉ። الله سبحانه وتعالى ነጃ ወጣቸው። ነቢዩ صلى الله عليه وسلم ምን አሉ? ማንኛውም ዱዓው ላይ እቺን ዚክር አብሮ የሚያካትት የለም አሉ፣ ዱዓው ተቀባይነት ቢያገኝ እንጂ አሉ። ይኸው አሁን የመጀመሪያ ዱዓችንን ልናይ ነው። ምን የሚለውን? عن عبد الله بن مسعود ከአብደላህ ብን መስዑድ አላህ መልካም ስራቸውን ይውደድላቸው ከሳቸው ተይዞ፣ عن النبي صلى الله عليه وسلم የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁን፣ أنه እሳቸው እኮ كان يقول ይሉ ነበር እኮ ምን? اللهم። እዚህ ጋር ነው ነገሩ ሁሉ የሚያበቃ። اللهم ብለህ፣ يا ربي ብለህ፣ يا الله ብለህ፣ يا رحمن ብለህ ምንም የምታጣው ነገር የለም። ነቢዩ صلى الله عليه وسلم ምን አሉ? አንድ ባሪያ በወንጀል ላይና ዝምድናም በመቁረጥ ላይ ዱዓ እስካላደረገ ድረስ الله سبحانه وتعالى ከሶስት ነገሮች በአንዱ ዱዓውን ይመልስለታል አሉ። አንደኛ ወዲያው ለጥያቄው መልስ ይሰጠዋል አሉ። ሁለተኛ ወደሱ እየመጣ የነበረ በላ ካለ እሱን ይመልስለታል አሉ። ሶስተኛ ለቅያማ ቀን ያስቀምጥለታል አሉ። ልብ በል፣ اللهم ማለት አላህ ሆይ ማለት ነው። إني እኔ እኮ أسألك الهدى መመራትን እለምንሃለሁ፣ والتقى መፍራትን አንተን መፍራትን እለምንሃለሁ፣ አንተን እንድፈራ እንድታደርገኝ፣ وقلبا خاشعا እንደተባለው ማለት ነው። አንተን የሚፈራ ልብ ስጠን እንደምንለው፣ والعفاف ቁጥብነትንም እንድትሰጠኝ፣ ቁጥብ በቃ በነገሮች ላይ የተቆጠበ ሰው እንድታደርገኝ፣ والغنى መብቃቃትንም ደግሞ እንድትሰጠኝ እለምንሃለሁ ይሉ ነበር ነቢዩ ሰለላሁ ዐለይሂ ወሰለም። أخرجه مسلم፣ ኢማሙ ሙስሊም ዘግበውታል። በጣም ቀላል ዱዓ፣ ህይወታችንን ሙሉ ልንላበሰው፣ وخير الهدى هدى محمد صلى الله عليه وسلم ካል እሳቸው ዱዓ እንዳደረጉት ዱዓ ልናደርግ ነው አይደለ? ምን አሉ? اللهم إني أسألك الهدى والتقى والعفاف والغنى። እነዚህን ዱዓዎች ያዙ እንግዲህ ማለት ነው። አራት ታላላቅ ነገር ተጠየቀበት በውስጡ። የመጀመሪያው ምንድን ነው? ሁዳ፣ اهدنا الصراط المستقيم፣ ቀጥተኛውን መንገድ ምራን ነው አይደል ምንለው? ሌት ተቀን የመመራታችን ጉዳይ ሊያሳስበን ይገባል። اللهم إني أسألك الهدى والتقى፣ ሰዎች የሚበላለጡት እሱን በመፍራታቸው ነውና እሱን እንድንፈራ እንዲያደርገን እሱን ልንለምነው ይገባል። والعفاف ምን እንዲያደርገን? ቁጥብ እንዲያደርገን፣ والغنى እንዲያብቃቃን ማለት ነው። 107ኛ ሐዲስ፣ عن أنس رضي الله عنه قال: كان أكثر دعاء النبي صلى الله عليه وسلم: اللهم ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. متفق عليه. عن أنس ምን ብያችኋለሁ ከዚህ በፊት? አነስ ኢብን ማሊክ ማለት ነቢዩ ሰለላሁ ዐለይሂ ወሰለምን 10 ዓመት ያገለገለ ነው ብለናል አይደል? رضي الله عنه፣ አላህ መልካም ስራውን ይውደድለትና ከሱ ተይዞ كان ነበር እኮ ምን أكثر دعاء النبي صلى الله عليه وسلم፣ የነቢዩ ሰለላሁ ዐለይሂ ወሰለም አብዛኛው ዱዓቸው እኮ ነበር። ዱዓ ሲያደርጉ በነገራችን ላይ ነቢዩ ሰለላሁ ዐለይሂ ወሰለም ጠቅላይ የሆኑ ዱዓዎች ነው የሚያደርጉት። ምክንያቱም እሳቸው በአጭር ቃል ብዙ ቁም ነገር መስጠት የሚችል የሆነ ንግግር ተሰጥተዋል። ለዛም ነው ይኸው እዚህ ዱዓ ላይ ታዩታላችሁ። ስናብራራው ራሱን ችሎ አንድ ካሴት መሆን የሚችል፣ ስትነበብ ግን ከአንድ መስመር ያላለፈች ሆና ታገኟታላችሁ። ምንድናት እሷም? كان أكثر دعاء النبي صلى الله عليه وسلم፣ የነቢዩ ሰለላሁ ዐለይሂ ወሰለም እኮ አብዛኛው ዱዓቸው የነበረው ምንድን ነው? اللهم አላህ ሆይ፣ ربنا ጌታችን ሆይ፣ آتنا ስጠን፣ في الدنيا በዱንያ ላይ፣ ዱንያ ላይ እየኖርን ነው አይደለ? حسنة መልካም የተባለውን ነገር በጠቅላላ ስጠን። ሻሚል ነው አይደለም? ጠቅላይ ነው አይደለም? ይሄ ዱዓ አላህ መልካም ነገሮችን በጠቅላላ ያውቃቸዋል። በሚገባን ሰዓት መቼ እንደሚገባን ስለሚያውቅ ይሰጠናል። ስለዚህ ዱዓችን ምን ሊሆን ይገባዋል? اللهم ربنا آتنا في الدنيا حسنة አንድ። ሁልጊዜ ግን ዱዓችን ዱንያ ላይ ብቻ ሊንጠለጠል አይገባው። ይሄ የእነማን ባህሪ ነው? አላህ ቁርአን ላይ የጠቀሳቸው ስለ ዱንያ ብቻ ይጠይቃሉ፣ አኼራ ላይ ግን ከሳሪዎች ናቸው፣ ምንም የላቸውም እንዳለው። ዱንያን እንደ ዱንያነቷ ስንኖርባት ምን እናደርጋለን? እንጠይቃለን ከዱንያ መልካሙን እንዲሰጠን። ዱዓው አላለቀም። ሁለተኛ وفي الآخرة حسنة፣ በአኼራ ላይ ደግሞ መልካም ነገርን ስጠን። እሷ ምንድናት? ጀነት ናት። አኼራ ላይ ትልቁ ኸይር ማለት ጀነት መግባት ነው። ሲራጥን መሻገር ነው። ከጀሃነም መጠበቅ ነው። ስለዚህ በአኼራ ላይ ጀነትን ስጠን። وقنا ጠብቀን፣ عذاب النار የጀሃነም እሳትን ጠብቀን አልነው ማለት ነው። 108ኛ ሐዲስ፣ عن أبي هريرة قال: كان رسول الله صلى الله عليه وسلم يقول: اللهم أصلح لي ديني الذي هو عصمة أمري، وأصلح لي دنياي التي فيها معاشي، وأصلح لي آخرتي التي فيها معادي، واجعل الحياة زيادة لي في كل خير، واجعل الموت راحة لي من كل شر. متفق عليه.
سبحان ربي። ይሄም ገራሚ ዱዓ ነው። ያው ትርጉሙን ስናቀው ነው። አብዛኛውን ጊዜ በዱዓ ሰው የሚጠቀመው መቼ ነው? የሚናገረውን ነገር እውቀቱ ሲገባው፣ ምንድን ብዬ ነው ጌታዬን እየለመንኩ ያለሁ የሚለው ሲገባው ነው። ለዛ ነው ቃል በቃል ከነማብራሪያው እየተረጎምን የምንሄደው ማለት ነው። አብዛኛውን ጊዜ ሰው ለምንድን ነው ዱዓ ላይ የሚዘናጋው? ምክንያቱም ምን እንደሚል አያውቅማ። ቁርአን ላይ ረበናና አላሁመ የሚሉት ተሰብስበው የዱዓ ኪታብ የሚባል ተብለው ይወጣሉ። ሴት የሚለውንም ወንድ የሚለውንም ዱዓ አንድ ላይ ያነበዋል ወንዱ ማለት ነው። ምሳሌ رب إني نذرت لك ما في بطني محررا فتقبل مني ቢል አንድ ወንድ ምን እንላለን? ወንድ ነው ሰውየው፣ ልብ በሉ። ይሄን ዱዓ ያለው ማን ነው? የመርየም እናት ናት ይሄን ዱዓ ያለችው። رب ጌታዬ ሆይ፣ إني እኔ እኮ፣ نذرت لك ተሳልኩኝ፣ ما في بطني ሆዴ ውስጥ ያለውን ያረገዝኩትን ላንተ ተሳልኩ አለች። ማን? የመርየም እናት። محررا ጥርት ያለ ሲሆን فتقبل مني ከኔ ተቀበል አለች። ወንድ እንደዚህ ብሎ ዱዓ ማድረግ ይችላል? አይችልም አይደል? እውቀት ከሌለህ ግን ምን ታደርጋለህ? ይሄንንም ዱዓ ብለህ ታነባለህ ማለት ነው። ለዛ ነው እውቀት ትኩረት ይሰጠው የምንለው። ስለዚህ ወንድም ለሱ የሚገባውን ሁሉም ለሱ የሚገባውን ዱዓ መርጦ ከዛስ ትርጉሙን አወቀው አይደል? አጣጥሞ እጁን አንስቶ ያ ረቢ ጌታዬ ሆይ፣ ተመልከት ምንኛ ያማረ አምልኮ እንደሆነ። እጅህን እንዲህ አንስተህ ልትለምን ነው። ባዶ ነዋ ያንተ እጅ፣ ድሃ ነሃ አላህ ዘንድ። ነቢዩ ሰለላሁ ዐለይሂ ወሰለም አንድ ባሪያ እጁን ወደ አላህ አያነሳም አሉ። አላህ እኮ ያፍራል አሉ። ምን ለማድረግ? እነዛን እጆች ባዶአቸውን መመለስ አሉ። ይሄን ሁሉ እያሰብክ ያ አላህ ያ ረቢ ስትል ከዓይንህ እንባ ሲንቆረቆር፣ በጀነቱ ጉዳይ ልብህ ሲደሰት በሮ ሊደርስ ሲደርስ ማለት ነው። በእሳቱ ጉዳይ ፈርተህ ጀርባ ሲንቀጠቀጥ ምን ይሰማሃል? ከዚህ የበለጠ አምልኮ አለ? እጅህን አንስተህ የምትዋደቅበት ማለት ነው። ስለዚህ ወደ ትርጉሙ እንሂድ። ከአባ ሁረይራ እንዲህ አሉ፣ አላህ መልካም ስራቸውን ይውደድላቸውና ካነ ነበሩ እኮ ረሱሉላሂ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም፣ የአላህ ሰላትና ሰላም በእርሳቸው ላይ ይሁን፣ የቁል ይሉ ነበር፣ አላሁመ አላህ ሆይ፣ አስሊህ ሊ ለእኔ አሳምርልኝ፣ ለእኔ አስተካክልልኝ፣ ዲኒ ሃይማኖቴን አሳምርልኝ፣ አስተካክልልኝ። ሃይማኖቴ ማለት ምንድን ነው? አለዚ እሱ ሃይማኖቴ እኮ ሁወ ዒስመቱ አምሪ የነገሬ ሁሉ እኮ ማሳመሪያ፣ የነገሬ ሁሉ እኮ መጠበቂያዬ ሃይማኖቴ ነውና ሃይማኖቴን አሳምርልኝ። ወአስሊህ ሊ አሁንም አስተካክልልኝ፣ ዱንያየ ዱንያዬንም ደግሞ አስተካክልልኝ። አለቲ እሷ እኮ ዱንያዬ ማለት ፊሃ መዓሺ እኔ ምኖርባት እኮ ናት፣ መኖሪያዬ የሆነች እኮ ናት። ዱንያዬን አስተካክልልኝ። ወአስሊህ ሊ አስተካክልልኝ፣ አሁንም አኺረቲ አኼራዬንም አስተካክልልኝ። አለቲ እሷ እኮ ፊሃ መዓዲ የኔ እኮ መመለሻ ናት ደግሞ አኼራ ማለት፣ አኼራዬን አስተካክልልኝ። ስመለስ መልካም ሂሳብን ግጠመኝ፣ ቀለል ያለ ምርመራም መርምረኝ፣ ሲራጥን አሻግረኝ፣ ከጀሃነም እሳት ከቀብር እሳት ጠብቀኝ፣ ጀነት ያለ ሂሳብ አስገባኝ። እነዚህ ሁሉ እዚህ ውስጥ ይካተታሉ። ወጅዐሊል ሐያተ ሕይወቴን ደግሞ አድርግልኝ፣ ዚያደተን ምጨምርበት፣ ሊ ለእኔ ምጨምርበት አድርግልኝ፣ ፊ ኩሊ ኸይር መልካም የተባሉ ነገሮችን በጠቅላላ ምጨምርበት አድርግልኝ። ወጅዐሊል መውተ ሞቴንም ደግሞ አድርግልኝ እንደዚሁ ራሐተን ሊ እምገላገልበት አድርግልኝ፣ ሚን ኩሊ ሸር መጥፎ ከተባሉ ነገሮች በጠቅላላ ምላቀቅበት ምገላገልበት አድርግልኝ። አኽረጀሁ ሙስሊም ኢማሙ ሙስሊም ዘግበውታል። 109ኛ ሐዲስ። وعن أبي هريرة رضي الله عنه
وعن أبي هريرة رضي الله عنه
أن رسول الله صلى الله عليه وسلم قال
أن رسول الله صلى الله عليه وسلم قال:
أقرب ما يكون العبد
أقرب ما يكون العبد من ربه وهو ساجد
من ربه وهو ساجد فأكثروا الدعاء.
فأكثروا الدعاء.
أخرجه مسلم.
أخرجه مسلم.
ከአባ ሁረይራ አላህ መልካም ስራቸውን ይውደድላቸውና ከሳቸው ተይዞ أن رسول الله صلى الله عليه وسلم قال የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁን እኮ እንደዚህ አሉ። أقرب ቅርብ፣ ما يكون العبد አንድ ባሪያ ቅርብ እኮ ይበልጥ የሚሆነው من ربه ወደ ጌታው وهو ساجد እሱ እኮ ሱጁድ ላይ በሆነበት ሰዓት ነው። فأكثروا አብዙ፣ الدعاء ጸሎትን አብዙ። أخرجه مسلم ኢማሙ ሙስሊም ዘግበውታል።
ፊት እንደሚታወቀው በሸሪዓችን በጣም የተከበረ ታላቅ አካል ነው። ከአምልኮዎች ሁሉ ይህንን አላህ ያከበረውን ፊት ማለት ነው መሬት ላይ ወስደህ ስታስደፋው ማለት ነው በአምልኮ ለመዋረድህ ትልቁን መተናነስ ያሳየህበት አምልኮ ነው። ስለዚህ እዛ ቦታ ላይ አሉ ባሪያው ወደ አላህ በጣም ቅርብ ነውና ምን ያድርግ? እሱ ለአላህ ምን አድርጓል? ዝቅ ብሎ ተናንሷል አይደለ? አላህ ደግሞ ምን ሊያደርገው ነው ማለት ነው? የሚጠይቀውን ሁሉ ሊሰጠው፣ ዱዓውን ሊሰማለት። ስለዚህ ምን ያደርጋሉ ነቢዩ ሰለላሁ ዐለይሂ ወሰለም? ፈአክሲሩ ዱዓ፣ ጸሎትን አብዙ አሉ። ስለዚህ ሱጁድ ላይ ሆነን ይኸው እነዚህ የተማርናቸውን ከዚህም በኋላ ምንቀጥላቸውን ዱዓ የተባለን በጠቅላላ ማድረግ እንችላለን። ሩኩዕ ላይ ዱዓ አይደረግም፣ ሰናእ ብቻ ነው፣ ውዳሴ ሱብሓነ ረቢየል ዐዚም ወቢሐምዲሂ፣ ሱብሓነከ አላሁመ ረበና ወቢሐምዲክ አስተግፊሩከ ወአቱቡ ኢለይክ፣ ሱብሁል ቅዱስ ረቡል መላኢከቲ ወሩህ። እንደዚህ አይነት ታስቢሆችን ነው የምናደርገው። ሱጁድ ላይ ግን ማንኛውንም አይነት ዱዓ ማለት እንችላለን። ወደ አላህ ቅርብ የምትሆኑበት ቦታ ይሄን የተከበረ ፊታችሁን መሬት ላይ አስተናንሳችሁ ስትደፉ ነው ተብለናል። ሱጁድ ላይ ዱዓ ማብዛት አንርሳ። 110። وعن أنس رضي الله عنه قال قال رسول الله صلى الله عليه وسلم الدعاء بين الأذان والإقام لا يرد. أخرجه النسائي بإسناد صحيح. ከአነስ ብን ማሊክ አላህ መልካም ስራቸውን ይውደድላቸውና ከእሳቸው ተይዞ እንዲህ አሉ። ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁን እንዲህ አሉ። አዱዓኡ ጸሎት እኮ መቼ በይነል አዛኒ ወልኢቃመቲ በአዛንና በኢቃም መካከል ላ ዩረድ አይመለስም እኮ አላህ ይቀበለዋል። አዛን ተባለ አይደል? ኢቃም እስኪል ያለው ወቅት ጸሎት ተቀባይነት ካላቸው ወቅቶች ውስጥ አንዱ ነው። ስለዚህ አይመለስምና ዱዓው በዛ ሰዓት ትጉ፣ ዱዓ አድርጉ እያሉ ነው ነብዩ ሰለላሁ ዐለይሂ ወሰለም። 111። وعن أبي مسعود الأنصاري رضي الله عنه قال قال رسول الله صلى الله عليه وسلم من قرأ بالآيتين من آخر سورة البقرة في ليلة كفتاه. متفق عليه። ከአቢ መስዑድ የመስዑድ አባት በመባል የሚታወቁት አልአንሷሪ ረዲየላሁ አንሁ አላህ መልካም ስራቸውን ይውደድላቸው። ቃል እንዲህ አሉ። ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁን እንዲህ አሉ። መን ቀረአ ያነበበ ሰው ቢልአየተይን እነዚህን ሁለት አያቶች የቀራ ሰው ሚን አኺሪ ከመጨረሻ ሱረት አልበቀራ ከሱረት አልበቀራ የመጨረሻዎቹን ሁለት አንቀጾች የቀራ ሰው ፊ ለይለቲን በምሽት ላይ ከፈታሁ ይበቁታል እኮ መጠበቂያ ይሆኑታል እኮ። የትኛው ነው እሱ? አመነ ረሱሉ ቢማ ኡንዚለ ኢለይህ ሚን ረቢሂ ወልሙእሚኑን ኩሉን አመነ ቢላሂ ወመላኢከቲሂ ወኩቱቢሂ ወሩሱሊህ ላ ኑፈሪቁ በይነ አሐድን ሚን ሩሱሊህ ወቃሉ ሰሚዕና ወአጣዕና ጉፍራነከ ረበና ወኢለይከል መሲር ላ ዩከሊፉ ላሁ ነፍሰን ኢላ ውስዐሃ ለሃ ማ ከሰበት ወዐለይሃ መክተሰበት ረበና ላ ቱአኺዝና ኢን ነሲና አው አኽጣእና ረበና ወላ ተሕሚል ዐለይና ኢስረን ከማ ሐመልተሁ ዐለ ለዚነ ሚን ቀብሊና ረበና ወላ ቱሐሚልና ማ ላ ጣቀተ ለና ቢህ ወዕፉ ዐና ወግፊር ለና ወርሐምና አንተ መውላና ፈንሱርና ዐለል ቀውሚል ካፊሪን ሚለውን ቀርቶ የተኛ ሰው አሉ ነቢዩ ሰለላሁ ዐለይሂ ወሰለም ምን ይሆኑታል አሉ? ይበቁታል እንደ መጠበቂያ አሉ። 112። وعن أبي أيوب الأنصاري رضي الله عنه قال قال رسول الله صلى الله عليه وسلم من قال لا إله إلا الله وحده لا شريك له
وحده لا شريك له له الملك وله الحمد
له الملك وله الحمد وهو على كل شيء قدير
وهو على كل شيء قدير عشر مرار
عشر مرار كان كمن أعتق
كان كمن أعتق
أربعة أنفس
أربعة أنفس
من ولد إسماعيل
من ولد إسماعيل متفق عليه.
متفق عليه. አቢ አዩብ አልአንሷሪ رضي الله عنه አላህ መልካም ስራቸውን ይውደድላቸው። قال እሳቸው ሲያስተላልፉ ምን አሉ? قال رسول الله صلى الله عليه وسلم የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁን እንዲህ አሉ። من قال ያለ ሰው لا إله إلا الله ከአላህ በስተቀር በሐቅ የሚመለክ የለም፣ وحده በብቸኝነት لا شريك له ለሱም እኮ አጋር የለውም፣ له الملك ንግስና በጠቅላላ የተባለች እኮ ለሱ ናት፣ وله الحمد ምስጋናም ሁሉ የተባለች እኮ በጠቅላላ ለሱ ናት። وهو እሱ እኮ ማን አላህ على كل شيء قدير ሁሉን ነገር በማድረግ ላይ ቻይ ነው ያለ ሰው እኮ عشر مرار ማለት 10 ጊዜ ያለ ሰው كان እሱ እኮ كمن أعتق እንዳወጣ እኮ ሰው ነው የሚቆጠረው። አምሳያው ምን أربعة أنفس አራት ነብሶችን እንዳወጣ አራት ነብሶች በባርነት ተይዘው የነበሩትን እኮ ነፃ እንዳወጣ ነው እኮ የሚቆጠርለት። እነዛ ነብሶች ደግሞ ከማን የሆኑ من ولد إسماعيل ከኢስማኤል ዝርያ عليه السلام የአረቦቹ አባት በመባል የሚታወቀው የነቢይላህ ኢብራሂም የመጀመሪያ ልጅ ማለት ነው። ከሱ ዘሮች እኮ አራት ነብሶችን ከባርነት ነፃ እንዳወጣ ነው የሚቆጠርለት። አጅሩን እንግዲህ ትልቅነቱን ነው የሚያሳየው። ልብ በል 113 وعن أبي هريرة رضي الله عنه
وعن أبي هريرة رضي الله عنه
أن رسول الله صلى الله عليه وسلم قال
أن رسول الله صلى الله عليه وسلم قال من قال
من قال سبحان الله وبحمده
سبحان الله وبحمده في يوم 100 مرة
في يوم 100 مرة حطت خطاياه
حطت خطاياه ولو كانت
ولو كانت مثل زبد البحر
مثل زبد البحر.
متفق عليه.
متفق عليه.
ከአባ ሁረይራ አላህ መልካም ስራቸውን ይውደድላቸውና ከሳቸው ተይዞ أن رسول الله صلى الله عليه وسلم የአላህ መልእክተኛ እኮ የአላህ ሰላትና ሰላም በእርሳቸው ላይ ይሁን قال አሉ من قال ያለ ሰው سبحان الله ለአላህ ጥራቻ ይገባው سبحان الله وبحمده ከምስጋና ጋር والحمد لله ስንል ማመስገንን ከምን ጋር እሱን ከማላቅ ጋር ጨመር። ስለዚህ سبحان الله وبحمده ለአላሁ سبحانه وتعالى ጥራቻ ይገባው ብቸኛው ተመስጋኝ ምስጋና ሁሉ የተባለ በጠቅላላ የሱ ነው ያለ ሰው እኮ አሉ في يوم በአንዲት ቀን አሉ 100 مرة 100 ጊዜ ያለ ሰው حطت خطاياه حطت ማለት ትታበስለታለች ትገፈፍለታለች خطاياه ወንጀሉ ولو كانت ብትሆን እንኳን የሰውየው ወንጀል مثل አምሳየዋ زبد البحر የባህር አረፋ ያክል እንኳን ብትሆን ወንጀሉ ምን ትሆንለታለች? ትታበስለታለች። متفق عليه ቡኻሪና ሙስሊም ዘግበውታል። شوف يا አብደላህ سبحان الله وبحمده سبحان الله وبحمده سبحان الله وبحمده سبحان الله وبحمده ሰከንዱን መያዝ ትችላላችሁ። سبحان الله وبحمده سبحان الله وبحمده سبحان الله وبحمده سبحان الله وبحمده 7 ደቂቃ በማይሞላ ጊዜ ውስጥ 100 سبحان الله وبحمده ማለት ይቻላል። ወንጀላችን ግን የባህር አረፋ የሚያክል እንኳን ቢሆን ምን ያስደርጋል? ያስምራል። ዚክር ማዕናውን ማወቅም ግድ ይላል። አፍን ማንቀሳቀስም ግድ ይላል። ዝም ብሎ እጅ መፍተል አይደለም። ልብ በል انتبه عباد الله። ከሰራን አይቀር ባማረና በተሟላ መንገድ ነው አይደል ስራ ሊሰራ የሚገባው። ስለዚህ ከአሳማሪዎች መሆን አለብን። ሞክሩት እናንተ 100 ሱብሃንአላህ ስንት ሰከንድ ይፈጃል ብላችሁ ማለት ነው። ያዙት። ከዛ የህይወታችሁ ምን አድርጋችሁ ያዙት? አንድ አካል አድርጋችሁ ያዙት። ታክሲ ውስጥ እየሄዳችሁ ሱቅ ተልካችሁ እዛ እስክትደርሱ ድረስ። ምክንያቱም ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? አንድ ሐሰና ጎሎት እሳት የሚወርድ ሰው አለ አሉ። ስንት? አንድ። አንድ ሱብሃንአላህ ግን ስንት ያስገኛል? 10 ያስገኛል። አላሁ ስብሓነሁ ወተዓላ እውቀትን ይጨምርልን።
መጨረሻችንን ያሳምርልን። የኢኽላስ ባለቤቶች ያድርገን። ወደ እውነተኛው አኽላቅ አላህ ይምራን። አገራችንን ሰላም ያድርጋት። وصلى اللهم على نبينا محمد وعلى آله وصحبه أجمعين. سبحانك اللهم ربنا وبحمدك، أشهد أن لا إله.